ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁትኝ አንቺ ውሸታም ለምንድን ነው የምትዋሺው? በባለፈው ዋሽተሽኝ ነበር፣ ደግሞ ዛሬ ችች ስማ፣ በጣም ነው የምትዋሺው። ድጋሜ በዚህ መንገድ እንዳላገኝሽ በጣም ነው የምትዋሽ፣ በጣም ነው የምታስጠይ ብሏችሁ የሚያውቅ ሰው አለ? ዋሽታችሁ በተለይ ሴቶች፣ አረ ወንዶችስ በጣም ነው የምትዋሹት። ውይ ጉራችሁ! ያልዋላችሁበት ቦታ ዋልን፣ ያልበላችሁትን ምግብ በላን፣ ያልኖራችሁበትን ቤት ኖርን፣ ያላደረጋችሁትን ጫማ አደረግን፣ ያልለበሳችሁትን ልብስ ለበስን። ይሄ የሴቶችም ሆነ የወንዶች የውሸት መዓት፣ በጣም ብዙ ውሸት። ለምንድን ነው የምትዋሹት? ለምን እንዋሻለን ስላችሁ ታውቃላችሁ? ለምንድን ነው የዋሹት? ያ ብዙ ጊዜ ሰዎች የሚዋሹት አጉል ተቀባይነትን ለማግኘት፣ ተወዳጅነት ለማትረፍ፣ ለጉራ፣ ቤተሰብ ላይ ስናድግ ብዙ ተቀባይነት ሳናገኝ ወይ ቤተሰብ ላይኖርን ይችላል፣ ወይ ደግሞ በጀመርናቸው ህይወቶች ተቀባይነት ካጣን፣ ጓደኞቻችን ከኛ በላይ ከሆኑብን ከነሱ የበለጠን ለመምሰል ለማስመሰል በጣም ብዙ ምክንያት አለ። ያው ሁላችንም እናውቀዋለን የምንዋሽበት ምክንያት። ግን ብዙ ጊዜ አሽሞንሙነንና አሳምረን የምናወራው የምንዋሸው ያለበስነውን ለበስን፣ ያልበላነውን በላን፣ ያልዋልንበትን ቦታ ዋልን፣ ያልሰራነውን ስራ ሰራን የምንለው ከሰዎቹ ጋር ያለን በመጀመሪያ ተቀባይነት ለማግኘት ነው። በሁለተኛ ደረጃ ደግሞ ከነዛ ሰዎች የበለጥን መሆኑን ለማሳየት፣ ምን እንደምንበልጥ ለማሳወቅ፣ ከነዛ ሰዎች የተሻልን ሰዎች መሆንን ለማሳየት ወይ ለማሳወቅ ብለን እንዋሻለን። ግን ብዙ ከዋሸን ብዙ ከሄድን በኋላ ምን ይደርስብናል እኛ ላይ? ውሸት በራሱ ምንድን ነው እኛ ላይ የሚያደርሰው ተጽዕኖ? ብዙ እንዋሻለን። ከዋሸን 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 በኋላ ምንድን ነው የሚያደርስብን? የዋሸናቸው ሰዎች like በመጀመሪያ በነገርኳቸው ምሳሌ አንቺ ለምንድን ነው የምትዋሽ ወይ ለምንድን ነው የምትዋሽ? ሂድ ውሸታም፣ በባለፈውም እንደዚህ ዋሽተህ ነበረ ብሎ ከነገራችሁ በኋላ እናንተ አእምሮ ላይስ ምን ይደርሳል? ለምንድን ነው የምንዋሸው ካልን አጉል ተቀባይነትና ጉራ፣ እኔ በልጥ፣ ሽኩቻ፣ ይሄ ምንድን ነው እኔ አላንስም ከአንቺ ወይ ከአንተ ለማለት ወይ ደግሞ አጉል ተቀባይነትን ብየዋለሁ እሱን ለማግኘት በሰዎቹ ለመወደድ ብለን የምናደርገው ነገር ይህ ውሸትን ይጨምርብናል። ስንዋሽስ ምንድን ነው የሚደርስብን? የሚደርስብን የመጀመሪያው ደረጃ ከሰዎች እንገለላለን፣ ፍቅር እናጣለን፣ ሰዎቹ ይርቁናል፣ የዋሸናቸውን ሰዎች እናጣቸዋለን። ከዛ በራሳችን መተማመናችን እየጎደለ ይሄዳል። ከመጀመሪያውም በራስ መተማመን ስለሌለን ነው ያላደረግነውን አደረግን፣ ያልዋልንበትን ዋልን ብለን ያንን ሁሉ የምንዘበራርቀው በራስ መተማመናችን ስለወረደ ነው። አሁን በራስ መተማመናችን እንደወረደ አየን። በራስ መተማመናችን ወርዷል። ከዚህ በኋላ ውሸታችንን አቁመን እንዴት ነው በራስ መተማመናችን የምንገነባው ነው? ውሸት ለማቆም የመጀመሪያው ከዚህ በፊት የዋሸናቸውን ሰዎች በአካል ማገኘን ለራሳችን ይቅርታ ማድረግ። አሁን በዚህ ምክንያት ዋሽቻለሁ፣ ልክ አልነበርኩም፣ ከዚህ በኋላ ማዋሸት የለብኝም፣ ይሄ መቆም አለብን ካላልን ውሸት እያደገ ሲሄድ ራሳችን ሲቆጣጠርን እውነት እየመሰለን ሁሌም ስንዋሽ፣ ራሳችን ስንዋሽ፣ ሰዎችን ስንዋሽ፣ በመጨረሻ ከሰውም ከራሳችንም ጋር ሳንሆን ከሁሉም መሀል የተገለልን ሰዎች እንሆናለን። ከራስ ከሰው መገለል ቀላል ነው። ከራስ መገለል ግን ከባድ ነው። አንችለውም።
ከራሳችን ከተገለልን ሰው ሲጠላን ስንሸሽ ሲሸሹን ጥላቻን አተረፍን ማለት ነው። ጥላቻን ለመቋቋም ራሳችን የምንደብቅበት አንደኛው ከሰዎቹ ተገልለናል፣ ጥላቻን አትርፈናል። ጥላቻው በራሱ አንድ ህመም ነው። ከራሳችንም ተገልለናል። ስለዚህ መደበቂያ ፍለጋ እንሄዳለን ወደ አጉል ቦታዎች። እናጨሳለን፣ እንቅማለን፣ እንጠጣለን። ሰው ስንቱን ነው ፍቅረኛውን ዋሽቶ በዋሸበት ምክንያት እሷ ጥላው ስትሄድ ራሱ ወደ ሱስ የሚዘፍቀው። ከዛ ነገር ለመውጣት ብሎ በጣም ብዙ ውሸቶችን ሲዋሽ ኖሮ ወይ ስትዋሽ ኖራ ራሷን ከዛ መንገድ መጨረሻ ላይ ሰውየውን ስታጣ ወይ ሴትዮዋን ሲያጣት ልጅቱን ሲያጣ ወይ ሲለያዩ ብቻ ባለው ሁኔታ ራሱን ለማዳን አንተ ውሸታም ይላል፣ እሷ ደግሞ አንተ ውሸታም ብለዋለች፣ እሱ ብሏታል። በውስጥ ጥያቄው አለ። ለመደበቅ ብለን የምንሄድበት ቦታ ደግሞ ሌላ ችግር ይፈጥራል። ስለዚህ ውሸታችንን እንዴት እናቁም? ሌላ የማህበረሰብ ቀውስ ሁሉ ሊያመጣ ይችላል። እናቅማለን፣ እንጭሳለን፣ እንጠጣለን። እዚህ ነገር ለመውጣት ወደ አጉል ሱሶች እንገባለን ወይ በቀል እንጀምራለን። በራሳችን ችግር ባመጣነው case በቀል እንጀምራለን፣ እንበቀላለን። ሰዎች በጣም ብዙ ሰዎች በውሸት ምክንያት ትዳራቸውን ይፈታሉ። በጣም ብዙ ሰዎች በጣም የቅርብ ጓደኛቸውን ያጣሉ እየዋሹ፣ ረዥም ጊዜ በመዋሸት፣ ረዥም መንገድ በመዋሸት። ትንሽ ውሸት እኮ አለው ደግሞ የውሸትም ልክ እኮ አለው። ጭራሽ ምጥጥ ውሸትም አለ። አሽሞንሙኖ አሳምሮ ማውራት ሌላ ነገር ሆኖ ትንሽ እውነት ይዞ ይህችን የምታክል ጥፍር የምታክል እውነት ይዞ በጣም በግብዳው ውሸት በግብዳው የሚዋሽ ሰውም አለ። ከዛ በላይ ደግሞ በጣም ትልቅ ውሸት አለ። እንደዚህ ዝም ብሎ ተሸክሞ ውሸቱን ብቻ ተሸክሞ የሚዞር ሰው አለ። እንዴ ከቦርጩ በላይ ያሳደገ። ስለዚህ ሳንዋሽ እውነታውን ብቻ ይዘን ለመኖር እስኪ ወደ መጀመሪያ ህይወታችን፣ ማንኛውም ሰው ሲፈጠር ውሸታም ሆኖ የተፈጠረ ሰው የለም። በእግዚአብሔር እጆች የተፈጠረው ሰው ሁሉ መልካም ነው እና እውነተኛ ነው። የእውነት ሰውነት ይዘን የውሸት ኑሮ መኖር የለብንም። የእውነት ኖረን የእውነት አውርተን የውሸት ነው መሞት ያለብን። ይሄን ለማድረግ ሁላችንም ቆርጠን መነሳት አለብን። ውሸት ይበቃል። እኔ ተዋሽቼም ዋሽቼም አውቃለሁ። በህይወቴ በጣም ከባድ ችግር ደርሶብኛል በመዋሸቴ። በተዋሸሁበትም ምክንያት በጣም ተጎድቼ አውቃለሁ። እምነት እንዳጣ ሆኛለሁ። እኔም እኮ ዋሸሁት ሰው የዚህ ልክ ተሰምቶታል። ዋሽቼው በጣም ብዙ ጎድቼዋለሁ። አዝኖብኝ ይሆናል። ስለሱ ይቅርታ ብያለሁ ለራሴ፣ ከራሴም ጋር ይቅርታ አድርጌያለሁ። ይህን ነገር ስነግራችሁ እኔ ጋር ብዙ ብዙ ተሟግቼ ለእናንተ ያስተምራል ብዬ ያሰብኩትን ነው። ሁላችንም በውሸታችን ምክንያት የምናጣው በጣም ብዙ ነገር አለ። ስለዚህ ያጣነው እንዳጣው ሆኖ ከዚህ በኋላ ግን የሚቀጥለውን እንዴት እናስተካክል የሚለው ነው። የመጀመሪያው ከይቅርታ እንጀምር። ይቅርታ እናደርግ ለሰዎቹ። ዋሽተናል። አዎ ውሸታሞች ነን። ይቅርታ ስለዋሸነው ሰው ይቅርታ ማለት አለብን። ሰውየውን ባናገኘው ወይ ሴትየዋን ባናገኛት እንኳን እንዲሁ ይቅርታ ማድረግ አለብን። ይቅርታ ካደረግን በኋላ ደግሞ ለራሳችን፣ የመጀመሪያው ለራሳችን ይቅርታ ማድረግ አለብን። በቃ ይሄን ያጠፋሁት በዚህ ምክንያት ነው፣ ይሄን ያደረግኩት ይሄን አስቤ ነበረ፣ እንደዚህ ዋሸሁት፣ እንዲህ ላደርግ ነበር፣ ሶሪ፣ ከዚህ በኋላ ግን መዋሸት የለብኝም። እውነት ተናግሮ ከመሸበት ማደር ይላሉ አባቶቻችን። እውነትን መናገር ጥሩ፣ እውነትን ተናገሩ። ስለዚህ እውነት እውነቱን ተነጋግረን ከውሸት ለመራቅ ምን ማድረግ አለብን? እንዴትስ ማቆም እንችላለን? በራሱ ውሸት ኃጢአት ነው። እንግዲህ በማንኛውም ሃይማኖት መዋሸት ኃጢአትም ነው፣ ኃጢአት ነው ይባላል፣ ታውቃላችሁ። ስለዚህ የመጀመሪያው በራስ መተማመናችን መገንባት፣ ይቅርታ ካደረግን በኋላ በራስ መተማመናችን መገንባት፣ በራስ መተማመናችን ስንገነባ ውሸታችን ነው፣ ይሄ ውሸት ነው፣ በቃ እንደዚህ መዋሸት አልነበረብኝ፣ ትላንት ዋሽቻለሁ፣ ከዚህ በኋላ ግን አላደርገውም እያልን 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 ለራሳችን ደጋግመን ነግረን እውነተኛዋን ያቺ የተሽቆጠቆጠ ፍቅር ያልዋለችበትን ቦታ ዋልኩ ብላ የምታወራውን፣ ያለበሰችውን ልብስ ለበስኩ፣ ያላደረገችውን ነገር ሁሉ በማስመሰልና በመዋሸት ገንዘብ ለማግኘት ሆነ ለማጭበርበር፣ በጣም ብዙ ጊዜ ለማጭበርበር cheat ለማድረግ የሚጠቀሙበት ወንዶች cheat ለማድረግ፣ ለማጭበርበር ብዙ ጊዜ እንደዚህ አይነት ነገር የሚገጥማችሁ ሴቶች፣ ከዱባይ ሀገር የምትመጡ፣ አረብ ሀገር የምትመጡ ጓደኞቻችን፣ ቤተሰቦቻችን እና እህቶቻችን ብዙ ይሄ ነገር የሚደርስባችሁ እናንተ ላይ ነው። ብዙ ወንዶች ዋሽተዋችሁ እዚህ ሚስትና ትዳር እያላቸው፣ ትዳር ልጆች ምናምን እያላቸው እናንተን በመዋሸት ትዳር እንደሚፈልጓችሁ ይነግሯችኋል። ገንዘባችሁን ይወስዳሉ፣ ትቀማላችሁ። በዛ ምክንያት ትታመማላችሁ። ተዋሽታችኋል፣ ገንዘባችሁ ሄዷል። በጣም ብዙ ነገር አታችኋል። አየሽ፣ ይህን ነገር የደረሰበት ሰው እንዴት ይችላል? ያኔ እሱም ራሱን ይዋሻል፣ የውሸት ይኖራል። ያኔ የውሸት ኑሮ ደግሞ አእምሮጋችን ጋር አብሮነት ሲኖር እኛም ውሸታሞች እንሆናለን ቀጥሎ ማለት። ስለዚህ ለራሳችሁም ለሰዎቹም ይቅርታ አድርጉ። ሰዎቹን ከማመን በፊት፣ ይሄ ሌላ ርዕስ ነው፣ ይቅርታ። ለማንኛውም ከውሸታችን እንዴት መንጻት አለብን? እንዴት እንድናለን? በመጀመሪያ ለሰዎቹ ይቅርታ እናደርግ ብያለሁ። በራስ መተማመናችን እንገንባ። ስለ ራሳችን መልካም ነገሮችን እናስብ። ትላንት አልፏል፣ ዛሬ አዲስ ቀን ነው። ከዛሬ ጀምሮ ሌላ ቀን ነው። ነገን እንዴት መቀየር አለብኝ ማለት እንጂ ትላንት ያለፈውን ነገር እየነካኩ ራሳችን ማቁሰል ልክ ስላልሆነ ውሸቴን ትቻለሁ። ከዚህ በኋላ እኔ እውነተኛ ሰው ነኝ። Yes፣ የእውነት ሰውነት አለኝ፣ የእውነት የሚያይ ዓይን አለኝ፣ የሚናገር አፍ አለኝ፣ የሚያዳምጥ ጆሮ አለኝ ብለን ለራሳችን ያለንን እውነታ፣ sorry፣ ያለንን እውነታ፣ የራሳችን እውነታ ነግረን ለራሳችን እኔ በቃ የእውነት ሰው ነኝ፣ ስለዚህ እውነት አወራለሁ፣ ስለ እውነት እኖራለሁ ብለን ስለ እውነት መናገር፣ ስለ እውነት ማውራት። ይህን ካደረግን በኋላ መልካም የሆኑና ስለ ራስ በራስ መተማመን ላይ የሚሰሩ በጣም ብዙ ቪዲዮዎች አሉ። በራስ መተማመን እንዴት መገንባት እንችላለን የሚለውን ቪዲዮ ደግሞ እየገባችሁ search ማድረግ ትችላላችሁ። Motivational speaker የሚባሉ ብዙ ወጣቶች አሉ። በጣም ጀግና ጀግና የሆኑ ኢትዮጵያ ውስጥ፣ እነሱን ማየት፣ እነሱ ጋር መማር፣ በራስ መተማመናችን መገንባት እንችላለን በዚህ መሰረት። ሌላ እናንተ ጋር ያለ እኔ በዚህ መልክ ዋሽቻ ነበር፣ እንደዚህ ዋሽቻ አጥቻለሁ፣ ያጣሁት ነገር አለኝ፣ በመዋሸቴ ምክንያት እንትን አጥቻለሁ፣ እንደዚህ ሆኛለሁ፣ ተጎድቻለሁ፣ ገንዘቤን፣ ህይወቴን፣ ትዳሬን፣ ልጆቼን፣ ጓደኞቼን፣ ቤተሰቦቼን አጥቻለሁ የምትሉ ሰዎች ካላችሁ ደግሞ comment ላይ ሀሳብ ግለጹልኝ፣ እናወራበታለን። ሌላ እናንተ ደግሞ የተሻለ ሀሳብ ካላችሁ ስለ ውሸት፣ ስለ እውነት comment ላይ ግለጹልኝ። Subscribe ማድረግ አትርሱ። አመሰግናለሁ። መልካም ጊዜ ለእናንተ፣ ለወዳጆቼ፣ ለዘመዶቼ፣ በተለይ ደግሞ አረብ ሀገር የምትኖሩ ጓደኞቻችን፣ እህቶቻችን፣ ቤተሰቦቻችሁ ናችሁ። እባካችሁንን እዚህ ኢትዮጵያ ውስጥ ለሚኖሩ ውሸታም ወንዶች ራሳችሁን እንዳትሸጡ እላለሁ። ምክንያቱም እዚህ ሁሉም ሰው የሚኖርበት የራሱ life አለው። ይሁን እንኳን ትዳር ባይኖራቸው cheat እያደረጉባችሁ ነው የሚኖሩት ወንዶች በጣም አስቸጋሪም ስለሆኑ፣ ስለዚህ እናንተ አስቸጋሪ ስል ሴቶችም አስቸጋሪዎች አሉ እና በደንብ ማወቅ ቻሉ። መታችሁ ከገንዘብ ከመላክ፣ አሁን በቅርቡ አንዲት እህቴ ገንዘብ ልካ ራሷን በጣም ብዙ ከሸወደች፣ በጣም ካታለላት ምናምን በኋላ ከመጥታ ስታዩ ሌላ ህይወት ውስጥ ኖረ እና ብዙ ዋሽቷል። ራሷን እንድትጎዳ አድርጎብኛል እህቴ። ስለዚህ እናንተም ይህን ነገር እንድትማሩበት ፈልጋለሁ። መጥታችሁ ህይወቱን ሳታዩ፣ ቤተሰቦቹን ሳትተዋወቁ፣ ቁም ነገር ሳትመሰርቱ፣ የሆነ የሚጨበጥ የሚታይ ነገር ሳትይዙ እባካችሁ ገንዘብ አትላኩ፣ እራሳችሁንም አትስጡ፣ ዋጋ ትክፈሉ። ዋጋ ለማይከፈለው ሰው ዋጋ እየከፈላችሁ ራሳችሁን አትጉዱ። እህቶቼ፣ ሁሉም ቤተሰቦች አመሰግናለሁ። ከዚህ በኋላ መማማር የሚያስፈልገን ርዕስ ካለ ንገሩኝ ወይ አስተምሩኝ። አመሰግናለሁ። Subscribe፣ comment፣ like ማድረጋችሁን አትርሱ። መልካም ጊዜ። Bye bye ቤተሰብ።